ፖለቲካዊ ታከም the spoiler አለ። እሱ እንግዲህ ምን እንደሚለን አናውቅም።
Okay.
አይ፣ አሞጽ ትንሽ እስቲ ካለ አሞጽ አለ።
Okay.
ትንቢተ አሞጽ የለም። አሞጽ በቃ ፖለቲካዊ ታከም ግባና እንግዲህ ያው ምትለንን በለን።
Okay፣ አመሰግናለሁ። Thank you ወንድማችን። ኢትዮጵያን ማስቀጠል የሚቻለው intact ሆና
By the way ሰለሞን ነው ብለዋል ስምህን። እንግዲህ ያው I don't know, hopefully እንደዛ ነው። በጣም ቅድም respect እሰጥሃለሁ። በተለይ ጋሽ አሰፋን ያደረክልን ነገር ይሄ ያው personality እዚህ ጋር አንዳንዴ ብንጋጭ ከሌሎች ጋር ብትጋጭም ይሄ ሰብአዊ ቅንነት እንዳለ ያሳያልና ሰዎችን ማወቅ ስላለባቸው ነው። ለዛ እንትን ላመሰግን እፈልጋለሁ። ቀጥል። ቀጥል ቀጥል።
Okay, my apology for the inconvenience, my friends. ለመሰለ ከተወሰነ ጊዜ በኋላ ይሄ media of conversing ወደ እንግሊዝኛ መቀየር አይቀሬ ነው፣ አይቀሬ።
አድማጭ ተመልካቾች ቅላጼ ከበድ እንዳላቸው እኔ ያከብራለሁ የሰው መብት። ገመድ አፍ
ምንድን ነው ያልከው? ገመድ አፍ ሲባጎ አፍ።
አዎ፣ መጫኛ አፍ፣ ዝልዝል አፍ፣ ቁልፍ አፍ ይላሉና ሰዎች መከበር አለባቸው። አየህ እና ምን አደርጋለሁ? ወደ ኡብጉኩዝኛ ቀይራለሁ ማለት ነው። ኡብጉኩዝ ማለት በሲዳምኛ English ማለት ነው። በጣም አሪፍ። በነገራችን ላይ ቹቹ እኔ ምንድን ነኝ? ማን ነኝ? እኔ በዘር ሰው ነኝ። ስንት ቋንቋ እችላለሁ? ሶስት ቋንቋዎችን እችላለሁ። መጀመሪያ ሲዳምኛ ቻልኩኝ፣ ሲዳማ ሆንኩኝ። ቀጥሎ አማርኛ ቻልኩኝ፣ አማራ ሆንኩኝ። ቀጥሎ እንግሊዝኛ ቻልኩኝ፣ English ሆንኩኝ ማለት ነው። አየህ፣ ሲዳማም ነኝ፣ አማራም ነኝ፣ እንደገና English ም ነኝ። በለስ ከቀናኝ Spanish ሆናለሁ። ኦሮሞ ለመሆን ጥረት እያደረኩ ነው። በርሲሳ ከካናዳ ያስተምረኛል። አየህ፣ ጉራጌም ሆናለሁ። አየህ፣ ይቻላል። በጣም ቆንጆ። እና ኢትዮጵያን ማስቀጠል የሚቻለው በእኔ እይታ፣ እኔ የኔን thought ነው ማካፍል። አንድ ግለሰብ ነኝ እኔ። በእኔ እይታ ኢትዮጵያን ማስቀጠል የሚቻለው ሁለት ነገር ካስቀጠልን ነው። የቡድኖችንና የግለሰቦችን መብቶች at the same time፣ አንዱን ከአንዱ እንትን ብለን አይደለም፣ at the same time ካደረግን ነው። ይህ ህገ መንግስት ኢትዮጵያን ያስቀጠለው ከ1983 በኋላ ሁለቱንም ስላደረገ ነው። በተግባር ታይቷል? አልታየም። ለምን አልታየም? ሶስቱን ቃላቶች በኢትዮጵያ አውድ የሚያውቃቸው ከተናጋሪው ውጪ ወፍ የለም። ብሔሮች፣ ብሔረሰቦችና ህዝቦች የተባሉ ቃላቶችን ከዚህ ከተናጋሪው ውጭ የሚያውቅ ኢትዮጵያዊ ካለ፣ ከህወሓት ከመጣ፣ ከኦነግ ከመጣ፣ ከሲዳማ አርነት ንቅናቄ ከመጣ፣ ከኦብነግ ከመጣ፣ ከ TikToker፣ ከ YouTuber፣ ከ Facebooker፣ ከ scholars፣ ከአራት ኪሎ ከመጣ እኔ ልሰቀል በፈቃዴ። ከእኔ ውጭ እነዚህን ቃላቶች በኢትዮጵያ አውድ የሚያውቅ ሰው ካለ ማለት ነው። እኔ አስረድቻቸው የሚያውቁ የተወሰነ የገባቸው አሉ። ምን እያልኩ ነው ያለሁት? ኢትዮጵያን ታሪክ የሚያደርጉም ለኢትዮጵያ ፖለቲካ መዳኛም በእነዚህ በሶስቱ ቃላቶች ውስጥ ነው ያለው። እኛ የኢትዮጵያ ምኖች፣ ብሔሮች፣ ብሔረሰቦችና ህዝቦች፣ we nations, nationalities and peoples of Ethiopia፣ እነዚህን unlock ካደረግን የቡድኖችንም የግለሰቦችንም መብቶች simultaneously ማስከበር ይቻላል። ህገ መንግስቱን መቅደድ ማለት ኢትዮጵያን መበተን ማለት ነው። አንድ exception ብቻ ነው የማስቀምጠው። ምንድነው exception ኑ? ኢትዮጵያውያን ሁሉም አንድ ቋንቋ የስራ ቋንቋ ይሁን ከተባለ ኢትዮጵያን define የምናደርገው ህዝብ ብለን ነው። ቀላል ነው እሱ። ህገ መንግስቱን መቅደድ ይቻላል። ኢትዮጵያ የብሔሮች ሀገር ናት ብለን እስካለን ድረስ፣ ሁሉም ብሔሮች በቋንቋቸው ነው የሚገለገሉት እስካልን ድረስ፣ ከዚህ ህገ መንግስት ውጪ የኢትዮጵያውያንን ፖለቲካ ማከም የምንችልበት means የለንም። አለኝ የሚል አካል ካለ ይግጠመኝ። እኔ ግን ወንድማችሁ ለአንድ ሳደግ ሀሳቤን እችንኑ ህገ መንግስት ተጠቅሜ ሶስቱን ቃላቶች በኢትዮጵያ አውድ ተንትኛቸው የኢትዮጵያውያንን የግለሰቦችንም የቡድኖችንም መብቶች እኩል simultaneously አስከብሬያለሁ። ኢትዮጵያን ማስቀጠል ችያለሁ። ምጡቅ ጋዜጠኛ፣ ምጡቅ ፖለቲከኛ ይግጠመኝ። አመሰግናለሁ። Thank you. Back to you the mic, my brother.